ሰመጉ መንግስት ዜጎችን ከቤት ንብረት ማፈናቀሉን እንዲያቆም ጠየቀ። የሰብአዊ መብቶች ጉባኤ ሰመጉ ከሰሞኑ መንግስት የወሰደው ቤት የማፍረስ እርምጃ የዜጎችን ሰብአዊ መብት የጣሰ ነው ብሏል። ዜጎች ለበርካታ ዓመታት ቤት ሰርተውና ትዳር መስርተው ከሚኖሩበት ከህዝቡ ጋር በቂ ምክክር ሳያደርግና በተለይም በክረምት ወቅት ቤቶችን ማፍረስ የዜጎችን መጠለያ የማግኘት መብት፣ ሰብአዊ ክብርና ብሎም የመኖር ዋስትናቸውን ጭምር የሚጻረር ድርጊት ነው በማለት ሰመጉ ሰሞኑን በአዲስ አበባ ከተማ በተለያዩ አካባቢዎች የተከሰተውን ቤት የማፍረስ ሂደት ተቃውሞታል። ሰመጉ ሰኔ 24 ቀን 2008 ዓ.ም ባወጣው አስቸኳይ መግለጫ እየተፈጸመ ያለው ድርጊት ህገ መንግስቱንና ኢትዮጵያ በተለያዩ ጊዜያት የፈረመቻቸውን የተለያዩ ዓለም አቀፍ የሰብአዊ ስምምነቶች በተለይም የኢኮኖሚ፣ የማህበራዊና የባህላዊ መብቶች ዓለም አቀፍ ቃል ኪዳንን በግልጽ የሚጻረር ነው በማለት ተቃውሞውን አሰምቷል። ሰመጉ የአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች ከከተማዋ ማስተር ፕላን ጋር አይጣጣምም በሚል ምክንያት በርካታ ቤቶችን ህገወጥ ናቸው በማለት በአፍራሽ ግብረ ኃይል የማፍረስ ሂደት ውስጥ መግባቱ የሰብአዊ መብት ጥሰት እንደሆነ ገልጿል። በዚህም መሰረት በቦሌ ክፍለ ከተማ ልዩ ስሙ ወረገኑ በሚባል ቦታ ላይ ለበርካታ ዓመታት ቤት ሰርተው ትዳር መስርተው የሚኖሩ በሺዎች የሚቆጠሩ ቤቶች ፈርሰው ቆርቆሮ በርና መስኮታቸው እየተነቃቀለ በአፍራሽ ግብረ ኃይል መወሰዱን ተጎጂዎቹ ለሰመጉ ማስረዳታቸውንና ሰመጉም ባለሙያዎች ልኮ ጉዳዩን መመልከቱን በመግለጫው አካቷል። በተመሳሳይ ሁኔታ በንፋስ ስልክ ላፍቶ ክፍለ ከተማ ቀጠና 01 መንደር 06 በተለምዶ አጠራር ቀርሳና ኮንቶማ ቁጥራቸው 9617 የሚደርሱ አባወራዎች በጠቅላላ 19624 ነዋሪዎች ከ10 እስከ 15 ዓመት ከኖሩበት ቦታ ህጋዊ አይደላችሁም፣ ቦታው ለቄራ አገልግሎት ስለሚፈለግ ልቀቁ መባላቸውን እንዲሁ ለሰመጉ ማመልከታቸውን መግለጫው ገልጿል። በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ ኢርቱ ተክለ ሃይማኖት ቀጠና 4 ከ250 በላይ አባወራዎች ለበርካታ ዓመታት ከኖሩበት ስፍራ ያለምንም ማስጠንቀቂያ ግንቦት 29 ቀን 2008 ዓ.ም ቤታቸውን ከነሙሉ ንብረቱ በአፍራሽ ግብረ ኃይል ማፍረሱን በመግለጽ እንዲሁ ለሰመጉ አቤቱታ ማቅረባቸው በመግለጫው ተጠቁሟል። ስለሆነም መንግስት በግጭቱ ለዜጎች ሕይወት መጥፋት፣ አካል መጉደልና ንብረት መውደም ተጠያቂ የሆኑ አካላትን ለፍርድ እንዲያቀርብ፣ ለጉዳዩ ትኩረት በመስጠት የዜጎችን አስከፊ መፈናቀል እንዲያስቆም፣ ጉዳዩ በጥንቃቄ ተጠንቶ ካሳ ለሚገባቸው ሁሉ እንዲከፍልና ቤታቸው ለፈረሰባቸውና በየቦታው ተበትነው ለሚገኙ ዜጎች የአዲስ አበባ ከተማ አስተዳደርና ጉዳዩ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ አካላት ሁሉ ህጋዊ፣ ሰብአዊና ቁሳዊ እገዛ እንዲሁም መፍትሄ እንዲሰጧቸው ሰመጉ ጥሪውን አቅርበዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።